በክርስቶስ ክርስቲያን፣ በወልድ ወልደ ቤተ ክርስቲያን፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የክርስቶስ ቤተሰቦች እንደምን አላችሁ? በውጭም በሀገር ውስጥም ያላችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበኩራት የቃል ኪዳን የአደራ ልጆች እንደምን አላችሁ? ስሜ ናትናኤል ጸጋዬ እባላለሁ። የጃማ ወረዳ ማህበረ ቅዱሳን ትምህርትና ሐዋርያዊ ክፍል ተጠሪ ነኝ። በዛሬው በዚህ የማስተላለፈው መልእክት ምንድን ነው? እንደ ጃማ ወረዳ በጃማ ወረዳ 22 የገጠር ቀበሌዎችና ሁለት ቀበሌዎች ሲኖሩት በአጠቃላይ በወረዳዋ ውስጥ 68 አጥቢያ ቤተክርስቲያኖች አሉ። በዚህ ውስጥ ደግሞ የተለያዩ አገልግሎት የሚሰጡ አባቶች፣ ካህናት፣ ሊቃውንተ ቤተክርስቲያን ያሉ ሲሆን እንደ ጃማ ወረዳ ማህበረ ቅዱስ ወረዳ ማዕከል ደግሞ እነዚህን ካህናት አባቶች በስልጠና በልዩ ልዩ ድጋፍና ክትትል አብቅቶ ምእመናንን ክብረ ክህነት እንዲጠብቁ፣ ቤተክርስቲያን እንዲጠብቁ፣ ሃይማኖታቸውን እንዲጠብቁ፣ እንዲያውቁ ከማድረግ አንጻር በሰፊው አቅዶ እየሰራ ይገኛል። ምክንያቱም ዛሬ ምእመኑ ቤተክርስቲያንን ካልጠበቀ፣ ሃይማኖቱን ካላወቀ፣ ወጣቱ ወደ ቤተክርስቲያን ካልመጣ እየተከሰተ ያለውን ነገር የሰላም እጦት ስንመለከት የተለያዩ ምክንያቶች አሉ። ምክንያቱም ቤተክርስቲያን የምታስተምረው ፈሪሃ እግዚአብሔር እንዲኖረን ነው። አባቶች የሚያስተምረው ፈሪሃ እግዚአብሔር እንዲኖረን ነው እና ይህንን ከማድረግ አንጻር በወረዳ ያሉ ካህናት አባቶችን፣ በወረዳ ያሉ ሊቃውንተ ቤተክርስቲያኖችን ስልጠና ለመስጠት፣ ግንዛቤ ለመስጠት፣ እነርሱ ሰልጥነው ደግሞ ምእመናን እንዲያሰለጥኑ እንዲያስተምሩ ለማድረግ አቅደን እየተንቀሳቀስን ነው። ለዚህ ድጋፍ ይሆነን ታዲያ ዘንድ የገቢ ማሰባሰቢያ ስራ መስራት ግድ ስላስፈለገን ሁሉም ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሁሉም በየአቅሙ ቤተክርስቲያን እንዲረዳ፣ ካህናት አባቶቻችንን አሰልጥነን ቤተክርስቲያን የምትጠቀምበት የምትገለገልበት፣ ወጣቱ ትውልድ ቤተክርስቲያንን የሚያስከፍትበት፣ ወደ አብነት ትምህርት ቤቶች እየገባ ገዳማትን አድባራትን የሚጎበኝበት፣ ለቤተክርስቲያን አለኝታ የሚሆንበትን መንገድ ለመፍጠር ነው እና በዚህም ካህናት አባቶችን ማሰልጠን፣ የተለያዩ ጉባኤዎችን መስጠት፣ የተለያዩ ስልጠናዎችን መስጠት አቅደን እየተንቀሳቀስን ስለሆነ የአቅማችሁን በእግዚአብሔር ስም እንጠይቃለን። የአቅማችሁን እግዚአብሔር አምላክ በረድኤት በበረከት በፍቅር በአንድነት የሚጎበኝ፣ ትንሹን ትልቁን አይቶ ሳይሆን ሁሉንም እኩል ዋጋ የሚከፍል እሱ ስለሆነ እግዚአብሔር አምላክ በረከትንና ረድኤትን ይሰጠናል በማለት ይህን ድምፅ ከሰማችሁ ጀምሮ በወረዳ ማዕከሉ ስም እንጠይቃለን። በጎ አድራጎታችሁን ሀሳብ በዚህ መልኩ ቢሆን የምትሉትን በእውቀት የታጀበ አስተያየታችሁን እንዲሁም ደግሞ የገንዘብ ድጋፋችሁን እንድታደርጉልን በልዑል እግዚአብሔር ስም እንጠይቃለን። ረድኤተ እግዚአብሔር አይለየን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ተራዳይነት፣ የጻድቃን የሰማዕታት የደናግል የመነኮሳት አማላጅነት ከኛ አይለየን። ወስብሐት ለእግዚአብሔር።
እሺ፣ ጥያቄዎች የምንጠይቀህ ማለት አሁን ከተለያዩ አድባራቶች አሉ፣ በሁሉም ቀበሌዎች ስልጠና ለመስጠት ታስቧል። እንደዚህ ደግሞ በውጭ ሀገር የሚኖሩ፣ በውጭም በሀገርም ያሉ ወንድሞች እህቶች ደግሞ የእነሱ አባቶች የእነሱ የደብራቸው አስተዳዳሪዎች ናቸው እና ደብራቸውን በተሳካ ሁኔታ እንዲመሩና እንዲያገለግሉ ከማድረግ አንጻር ስልጠናው ምን ያክል በቂ ነው ተብሎ ይታሰባል?
አዎ፣ ከአሁን በፊት አምናም ላይ አሁን ወደዚህ ሚዲያም የመጣንበት ምክንያት ወደ ማስተባበርም የመጣንበት ምክንያት በሰፊው ስልጠናውን ለመስጠት ስለታሰበ ነው። አምና ላይ እንደሚታወቀው ከ68ቱ ቤተክርስቲያን ጥሪ አድርገን እኛም የበጀት እጥረት የተለያዩ ማቴሪያሎች እጥረቶች ስለነበሩብን 34 ካህናትን ብቻ ነበር ማሰልጠን የቻልነው። ያም ደግሞ አሰልጥነን ወደ ክትትልና ድጋፍ ለመግባት የተለያዩ ነገሮች እጥረት ስላለ በዘንድሮ ላይ ግን የተወሰነ ከውጭም ከውስጥም ያሉትን ባለሀብቶችንም የእግዚአብሔር ልጆችንም አስተባብረን በሰፊው ስልጠና ሰጥተን ታች አጥቢያ ቤተክርስቲያን ድረስ በመውረድ ደግሞ ድጋፍና ክትትል መምህራነ ንስሐዎች የንስሐ ልጆቻቸው ምእመናንን በተገቢው መልኩ እንዲከታተሉ ከማድረግ አንጻር በሰፊው ለመስራት ስላቀድን ለዚህ ደግሞ ትልቁ ኃይላችን በጀት ስለሆነ ያንን ለማሰባሰብ ነው በዚህ ያሰብነው።
እሺ፣ አሁን ጃማ ወረዳ ማህበረ ቅዱሳን ትምህርትና አገልግሎት ክፍል ማለት አሁን ለምን ያክል ካህናቶች ነው ለመስጠት የታሰበው እንደው ይህ ስልጠና?
አዎ፣ በዚህ በዘንድሮ ዓመት እቅዳችን በአጥቢያ ቤተክርስቲያን የሚገኙ 70 ካህናት አባቶቻችን ሊቃውንተ ቤተክርስቲያን እና 70 መምህረ ንስሐ በአጠቃላይ 140ዎችን እንዲሁም ደግሞ ከምእመናን ወገን የሆኑ 40 ምዕመናንን እና የሰንበት ትምህርት ቤት ወጣቶችን በስልጠናው ለማሳተፍ ታቅዶ እየተዘጋጀን ነው። ከዛ በተጨማሪ ደግሞ ህዝባዊ ጉባኤ ለምእመናን ተደራሽ ህዝቦችን ያሳተፈ ከደሴ ወይንም ደግሞ ከአዲስ አበባ በመጡ ሊቃውንተ ቤተክርስቲያን ህዝባዊ ጉባኤ፣ አንድ ታላቅ ህዝባዊ ጉባኤ በወረዳው ዋና ከተማና እንዲሁም ደግሞ ለምእመናን ስልጠና በሽላፋፍና በፋጅ በተመረጡ በሁለቱ ቀጠና ግንኙነት ጣቢያዎች ለመስራት ታቅደን እየሰራን ነው።
ስልጠናዎች ምን ምኖችን ያካተተ ነው? ለምሳሌ አሁን ለቤተክርስቲያን አገልግሎት የሚሆናቸው በምን በምን ዙሪያ ያካተተ ነው ስልጠናው?
ስልጠናው በተመለከተ በዋናነት አባቶቻችን ካህናት ክብረ ክህነትን ጠብቀው ከማስጠበቅ አንጻር፣ ምእመናን ክብረ ክህነትን ጠብቀው ከማስጠበቅ አንጻር ክብረ ክህነት ምንድን ነው? ጠቀሜታው እንዴት ነው? እንዴት ነው የምናስረዳው? እንዴት ነው ክብረ ክህነትን የምንጠብቀው የምናስጠብቀው የሚሉትን፣ ሁለተኛ ደግሞ ለአባቶቻችን ካህናት ትምህርተ ኖሎት ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ኖላዊ ነው፣ ታማኝ እረኛ ነው፣ በጎቹን ይጠብቃል። ካህናት አባቶች ደግሞ ከጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት፣ ከሐዋርያት ደግሞ ለካህናት አባቶች በተሰጡት መሰረት የኖሎት ወይም የጥበቃ ስራ ይሰራሉና ምእመናን እንዴት ነው የሚጠብቁት? ቤተክርስቲያን እንዴት ነው የሚጠብቁት? ምእመናን ደግሞ ለክብረ ክህነት ያላቸው አረዳድ ምን መሆን አለበት የሚለውን ስልጠና ነው ለመስጠት የታሰበው እና በዚህ ይዘት የተዘጋጀ ስልጠና ነው።
እሺ፣ አሁን ለካህናት ይህን ስልጠና ለመስጠት ማህበሩ የሚያስፈልገው ምን ምን ናቸው? በዋናነት ለምሳሌ ያልተሟሉ እነዚህ እነዚህ ያስፈልጉናል፣ ይሄን ያክል በቂ ኃይል ለማሰልጠን ይሄ ያስፈልገናል ብለን ለምሳሌ የምንጠቅሳቸው ምን ናቸው?
በዋናነት ካህናትን ለማሰልጠን በአሁን ላይ የሚያስፈልገን በእኛ በኩል የቅድመ ዝግጅት ስራ ስንሰራ የማሰልጠኛ ማኑዋሎችን እና ልዩ ልዩ ማቴሪያሎችን ያሟላን ሲሆን ነገር ግን የበጀት እጥረት በከፍተኛ ሁኔታ አለ። ካህናትን ከየአጥቢያ ቤተክርስቲያኑ ካመጣን በኋላ በሚሰለጥኑበት ቦታ በወረዳው ነውና በአንድ ማዕከል አድርገን ነው የምናሰለጥነው። ከመጓጓዣ ትራንስፖርት ጀምሮ የተለያዩ አበሎችና የምሳ፣ የቁርስ፣ የራት መርሃ ግብሮችን ለማካሄድ በጀት ያስፈልገናል። ለዚህም በተለያዩ ካህናቶችን ስናሰለጥን ቢያንስ 70 ካህን ነው የምናሰለጥነው። የትራንስፖርት በጃማ ወረዳ እንግዲህ በ average ወደ 80 ብር የደርሶ መልስ እንኳን ብናስብላቸው፣ አበልም ደግሞ እንዲሁም ደግሞ የምሳ፣ የቁርስ፣ የራት ህዝብ በሚቆዩበት ሰዓት ይህንን አጠቃላይ በማሰብ ወደ 35 ሺህ ብር አካባቢ በጀት ያስፈልገናል እና ይህንን ለማሰባሰብ ነው አቅደን እየሰራን ያለ ነው።
እሺ፣ ማለት አሁን መቼ ነው ስልጠናው የሚሰጠው? ይህ ስልጠና መቼ ይሰጣል? አሁን ለምሳሌ ከመቼ ጀምሮ እስከ መቼ ነው የሚሰጠው? እንደገና ደግሞ በውጭም በሀገሩም ያሉ ይሄንን ቪዲዮ ያዩት ወንድሞች በመንፈሳዊ እንትን ለመርዳት ቢያስቡ እስከ መቼ እስከ መቼ ድጋፍ ማድረግ አለባቸው ለስልጠናው እንዲደርስ ማለት ነው?
እሺ፣ በእቅዳችን መሰረት ይህንን ስልጠና ለመስጠት ያሰብነው በሶስተኛው ሩብ ዓመት ነው። በሶስተኛው ሩብ ዓመት ነው። ነገር ግን ከወዲሁ የበጀት ስራ ከወዲሁ መስራት ስላለብን በተለይ አሁን ህዳር፣ ታህሳስ፣ ጥር ሁለተኛው ሩብ ዓመት ነው። መስከረም፣ ጥቅምት፣ ህዳር አንደኛው ሩብ ዓመት ሲሆን ታህሳስ፣ ጥር፣ የካቲት ግን እነዚህ ሁለተኛው ሩብ ዓመት ናቸው። ስለዚህ እኛ አሁን ዛሬ ላይ የጀመርነው ምንድነው? ሞጁሎችን አዘጋጅተናል፣ እቅዶችን አቅደናል። ከወዲሁ ሰው ሳይጨናነቅ፣ መርዳት የሚፈልገው ሳይጨናነቅ ቢያንስ እስከ ታህሳስ ባለው ጊዜ ውስጥ የእቅዳችንን ወይም ደግሞ የምንፈልገውን የበጀት 75% ማሳካት ከቻልን፣ ከ35 ሺህ ብሩ 75% ማሳካት ከቻልን መቼ እንደሚሆን ከወዲሁ ሰፋ አድርገን በሁለት ዙር ወይም በአንድ ዙር የሚሆንበትን ሁኔታ አመቻችተን ወደ ሁለተኛው ሩብ ዓመት አምጥተን ስልጠናውን ለመስጠት እና በተለይ አጽዋማትም ስለሚመጡ ሶስተኛው ሩብ ዓመት ላይ አጽዋማትን በቤተ ክርስቲያን ምእመኑን በደንብ እያስተማሩ በየጽዋ ማህበራቱ በየተለያዩ በየእድር በየእቁቡ ምእመናን ካህናት አባቶች እያስተማሩ ወደ ንስሐ ልጆቻቸውን የሚመልሱበት መርሃ ግብር ለማድረግ ነው ያሰብነው እና በዚህ በሁለተኛው ሩብ ዓመት በተለይ ገቢዎችን በሰፊው ለመሰብሰብ አስበን ነው እየተንቀሳቀስን ያለ ነው።
እሺ፣ በመጨረሻ የምታስተላልፈው መጨረሻ ካለ?
በመጨረሻ እንግዲህ እግዚአብሔር አምላክ ለሀገራችን ሰላም እንዲያመጣልን አጥብቀን መጸለይ ያለብን። ቤተ ክርስቲያን ማለት አንድም ህንፃው ቤተ ክርስቲያን ነው፣ አንድም እኛ ነን፣ አንድም የምእመናን ስብስብ ነው እና እኛ ራሳችንን ከክፉ ነገር ስንጠብቅ፣ ከክፉ ነገር ስንሰውር፣ ራሳችን ወደ እግዚአብሔር አምላክ ወደ ፈሪሃ እግዚአብሔር ስናመጣ ቤተ ክርስቲያን ተጠበቀች ማለት ነው። ለአገልግሎት የምንቆም ከሆነ፣ እግዚአብሔር አምላክን የምንፈራ ከሆነ፣ በፍቅር የምናገለግል ከሆነ እግዚአብሔር አምላክ እኛንም 30፣ 60፣ 100 ያማረ ፍሬ እንድናፈራ ያደርገናል እና ሁላችንም በያለንበት ጠብቆተ እግዚአብሔር እየጠበቀን፣ ረድኤተ እግዚአብሔር አምላክ እየከበበን በፍቅር በአንድነት እንድናገለግል፣ እንድንጸልይ፣ ዘመኑን ዋጁት፣ ቀኖቹ ክፉዎቹ ናቸውና ዘመኑን ዋጁት ብሎ ብርሃነ ዓለም ቅዱስ ጳውሎስ እንዳስተላለፈ ዘመኑን እየዋጀን የቤተ ክርስቲያን አገልግሎት እያገለገልን እየተገለገልን 30፣ 60፣ 100 ያማረ ፍሬ ማፍራት ያስፈልገናል እና መቼም ሰላም ሲኖር ነው ሁሉም ነገር የሚኖረው። ለሀገራችን ሰላም እንዲያመጣልን አጥብቀን ሁላችንም በያለንበት በየበዓታችን ልንጸልይ ወደ እግዚአብሔር አምላክ ልንጮህ ያስፈልጋል እና ሰላም፣ አንድነት እግዚአብሔር አምላክ ይስጠን። አመሰግናለሁ።
እሺ፣ አመሰግናለሁ።